በስለት ስትወጋው ጨለማ ነው። ትልቅ ክህደት የተፈጸመባት በገዛ እህቷ ነው።
ሰው ቅድሚያ የሚያከብረው ራሱ ነው።
አንድ ሰው አጠገባችን መቀመጥ ያለበት ሰው ሲሆን ብቻ ነው።
በሯንም ልቧንም ነበር ለእህቷ የከፈተችላት።
የመጀመሪያ ቀን ተገላልጣ ምናምን ያየቻት ጊዜ ነበረ። እዚህ ቤት ውስጥ መኖር አትችይም ብላ ማስወጣት የነበረባት። ሰላም የስለ ሕይወት ፕሮግራም ተከታታዮቻችን፣ ስለ ሕይወት ቲቪ በየሳምንቱ በዚህ ሰዓት ይዞላችሁ የሚቀርበው ፕሮግራማችን አሁን ይጀምራል። ስለ ሕይወት ፍርድ የተሰጠባቸውን እውነተኛ ወንጀል ታሪኮችን ለእናንተ ለተመልካቾች በድራማ መልክ እያቀናበርን ይዘን የምንቀርበው ፕሮግራም ይሆናል። የዛሬውን ፕሮግራም ይዘንላችሁ የቀረብነው እኔ ብስራት ገመቹና ሄራን ይገርማል አንድ ላይ በመሆን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። እናመሰግናለን።
ይህች ሴት ጠንካሯ ሰራተኛ በ50ዎቹ የዕድሜ ክልል ውስጥ ያለች፣ ቤቷን ባላት አቅም ሁሉ ተጠንቅቃ የምታስተዳደር ስትሆን ቤቷን የማጽዳት ሱስ አለባት ብለው የሚያውቋት ይናገራሉ። ፍቅርተ ብርቱዋ ሴት ቤቷን የጤና አዳም ጠረን እንዲኖረው ሁሌም ትፈልጋለች። ለሷ ትዳሯ፣ ቤቷና ስራዋ ሁሌም ደስታና ብርታትን ይሰጣታል። ዳንኤል የ58 ዓመቱ የቤቱ አባወራ ከ2 አስርት ዓመታት በላይ ከሚወዳት ሚስቱ ጋር ሲኖር በፍቅርና በሰላም በደስታ የኖረ ሲሆን ለቤተሰቡ ምግብ ማብሰል ደስታን እንደሚሰጠው ይናገራል። በዚህ ቤት ውስጥ እንደ ማንኛውም ቀን ሰላማዊ ውሏቸው ላይ እያሉ ግን የሚስት ፍቅርተ ታናሽ እህት በእንግድነት መጣች። ባልና ሚስቱ በደስታ በራቸውን ከፍተው ሲያስገቧት ግን በልባቸው አምነዋት ነበር። ያመኗት የሚስት እህት በዚህ ቤት ለመሰንበት ከመጣች በኋላ ግን የዚህ ቤት ሕይወት ወደ ሌላ አቅጣጫ ተቀይሮ በፍቅርተ ቦታ ወንጀል ተተክቶ የሚዋደዱት ባልና ሚስት ባልተጠበቀ መንገድ ሲጓዙ በማዕከላቸው የገባው ፖሊስ የደረሰበትን እውነት በዛሬው የስለ ሕይወት ፕሮግራማችን ይዘንላችሁ ቀርበናል። እስከ ፕሮግራማችን አብራችሁን ቆዩ። ቅዳሜ ቀን ከሰዓት በኋላ ጓዟን ጠቅልላ ወደ እህቷ ቤት የመጣችው ሊሊ ከታክሲው ከወረደች በኋላ ለረጅም ደቂቃዎች በር ሳታንኳኳ ቆማ ያሰበችው በእርግጥም ዛሬ መግባት ፈርታ አይደለም ብለው ብዙዎች ያስባሉ። በእርግጥ ሊሊ በሩ ተከፍቶላት ስትገባ ባልና ሚስቱ መምጣቷን እየተጠባበቁ ነበር።
ሊሊ በመጣች ጊዜ እህቷ በጣም በፍቅር ነበር የተቀበለቻት። በመምጣቷ በጣም ደስተኛ ነበረች። በጣም ደስ ብሏት ነበር ታናሽ እህቷ ስለመጣችላት በፍቅር ነው የተቀበለቻት። በሯንም ልቧንም ነበር ለእህቷ የከፈተችላት። በጣም ደስ ብሏት ነበረ።
ታዲያ ሊሊ የመጣችው ደግሞ ታላቅ እህቷ ጋር ለ3 ወር ብቻ ነው። ለ3 ወር ለምን መጣች እነሱ ጋር ያለን እንደሆነ ባልና ሚስቶቹ ቤት የመጣችው ወይንም ታላቅ እህቷ ቤት የመጣችበት ምክንያት ታላቅ እህቷ የምትኖርበት ሰፈር ጋር ሊሊ አንድ የምትወስደው ስልጠና አላት። መጀመሪያ አዲስ ስራ አገኘች። አዲስ ስራ ካገኘች በኋላ ያ አዲስ ስራ ለ3 ወር ስልጠና የሚሰጥበት ቦታ አለ። የስልጠና ተቋም ወይንም ደግሞ የስልጠናው ቦታ ከእህቷ ቤት በጣም ቅርብ ነው። እነሱ ሊሊ ከምትኖርበት ከእናት ከአባቷ ቤት ግን በጣም ሩቅ ስለሆነ በየቀኑ ተመላልሳ ያንን የ3 ወር ስልጠና ለመውሰድ ትቸገራለች ብለው አሰቡ። እንደ ቤተሰብ ተማክረው የወሰኑት ነገር ነው። እንግዲህ እነሱ ቤት የ3 ወር ስልጠናውን እስከምጨርስ ድረስ እዛ ቤት ልትሆን ማለት ነው። እህቷም ተስማማች፣ ባልየውም ተስማማ። እናት አባታቸውም ይሄንን ነገር ቤተሰብ ተማክሮበት የወሰነው ውሳኔ ነው። ስለዚህ እንዳልሽው እህትየው በፍቅር ተቀበለች ማለት ነው።
ታዲያ በገባች ዕለት ከባልና ከሚስት ጋር እራት በልታ በጋራ ሲጫወቱ አመሹ። ደህና ደሩ ተባብለው ወደ መኝታ ቀኑ። ከዛ ግን ፍቅርተ በጠዋት ያልጠበቀችው ነገር ተመለከተች። ግራ ተጋባች።
ሊሊ መታጠቢያ ቤት መጠቀም እንዳለባት አሳወቀቻት። ከዛ ግን እድሜዋ ትንሽ ነው፣ ስነ ስርዓት አልገባትም ብላ ስላሰበች አለፈቻት። ግን ሊሊ ጥርሷን ማጽዳት ያለባት የት እንደሆነ ብቻ ሳይሆን የምታደርገው ልክ እንዳልሆነ ታውቃለች። ከዛ ቀን በኋላ ግን ፍቅርተ ወደ አንድ ክፍል ስትገባ እህቷ ሊሊ ተቀምጣ ተመለከተቻት።
አዎ፣ አንገቴ የሚያመኝ። አዎ፣ እሱ ብርድ መቶኝ ነው መሰለኝ።
ግን የተጣመረውን እግሯን በሶፋ ላይ ተሰቅሎ ብቻ ሳይሆን ባሏን ዳንኤልን ጀርባዋን እያሻት ነው። ፍቅርተ እንደቆመች እያየቻቸው እንደሆነ አላወቀችም። ግን ሊሊ የምታወራው ፍቅርተን አናደዳት። ሚስት ፍቅርተ በእርግጥም ለእህቷ ሊሊ ትስቅላታለች። ውስጧ ግን እያረረና እየተበሳጨ ነው። ፍቅርተ ግራ ተጋብታለች። እህቷንና ባሏን ማመን እንዳለባት አሰበች። ሊሊ ለፍቅርተ ታናሿ ብቻ ሳትሆን የቤተሰቡ የመጨረሻ ልጅ ናት። ፍቅርተ ደግሞ የመጀመሪያ። ታዲያ ከእህቷ ይበልጥ ፍቅርተ ሊሊ እንደ ልጅ ትወዳታለች፣ ትሳሳላታለች። ግን በጣም የጠለቀ ቅርበት የላቸውም። ፍቅርተ ራሷ እንደ ወላጅ ስለቆጠረች ታናሿን በቻለችው አቅም መርዳትና ማገዝ ላይ አተኩራለች። በእርግጥ ሊሊ ከዚህ በፊት በጥንዶቹ ቤት ከመኖር ሆነ ለመሰንበት አታውቅም። የተወሰኑ ቀናትን በእንግድነት መጥታ አድራ ታውቃለች። ያኔ ግን የፍቅርተ እናት አብረው ነበሩ። ባል ዳንኤል ሚስቱን አክባሪ ነውና ቤተሰቧን እንደ ራሱ ቤተሰብ ይወዳል፣ ያከብራል። ታዲያ አሁን እህቷን እንደ ልጅ እያየ እየተንከባከባት ነው ወይስ ሌላ ነገር አስቦ ነው ብላ ፍቅርተ ግራ የተጋባችው ግን እህቷ ቤታቸው ከመጣች ብሰነብትም በሌላ ቀን ያየችው ግን አስደነገጣት። እህቷ ከባሏ ጋር ፍቅረኛ የሆኑ በሚመስል ሁኔታ ከውጭ ወደ ቤት ስትመጣ ነውና ደህና ዋላችሁ ብላቸው ቆመች። ከተቀመጡበት ሁኔታ አልተንቀሳቀሱም። ፊቷን አዙራ ወጣች። ግን ሌላ ክፍል ሄዳ አለቀሰች። ለብቻዋም ተጨነቀች። ግን አንዲት ቃል ሳተነፍስ ነበረ ሳምንታትን ያሳለፈችው። ታዲያ ቀን መርጣ ከእህቷ ጋር ለማውራት ወሰነች። ሊሊ ቤት ውስጥ ዳንኤል በሌለበት ስታገኛት ፍቅርተ ልታወራት ወሰነች። ታዲያ እንደምትወዳትና ልታግዛት እንደምትፈልግ ገልጻ የመጣሽበት ዓላማ ተሳክቶ እስከምትሄጂ ድረስ በሰላም እንሰንብት በማለት ፍራቻዋን በቅንነት ተናገረች። የሊሊ ምላሽ ግን ልትሰነብት የነበረውን ለ3 ወር ቢሆንም ግን መጪውን 7 ወር እዚህ ቤት እቆያለሁ በማለት በድፍረት ተናገረች። ታዲያ ፍቅርተ አሁንም በትዕግስት አስረዳቻት፣ መሰንበት ፈቀደችላት። ግን ቤት ውስጥ ከዳንኤል ጋር የምታደርገው ነገርና አለባበሷን እንድታስተካክል በሰላም ስትነግራት ሊሊ ተሳለቀችባት። ባልሽን አያያዝ እወቂበት፣ አለባበስሽን አንቺ አስተካኪ ብቻ ሳይሆን ሰውነት ቅርጽሽን ተላበሺ በማለት አላገጠችባት። ግን ፍቅርተ የሰማችውን ማመን አቅቷት መልስ ሳትሰጣት ንግግራቸው ቆመ። እንደ ልጇ ምትቆጥራት ሊሊ ማታውቃት ክፉ ሴት ስትሆንባት ወደ ዳንኤል ያወራችው ፍቅርተ ከእህቷ ባል ቀለላትና ከሊሊ ጋር የሚያደርገው ነገር እንዳላስደሰታት ገለጸችለት። ዳንኤል ብዙ ሳታብራራ አቋረጣት። ግን በድፍረት የተናገራት ነገር ነበር። አስተሳሰብሽ እየተበላሸ ነው፣ ቀና አስቢ ብሎ መልሶ እሷን ወቀሳት። በቀጣዮቹ ቀናት ግን ፍቅርተ በቤቷ ሰላም አጣች፣ ግራ ተጋባች። በስራ ቦታ የሚያውቋት ሆነ ጎረቤቶቿ እንዲሁም ጓደኞቿ ሲያሟት የሚነግሯት ነገር ተመሳሰለባት። ፍቅርተ ተጎሳቁላለች። ያያት ሰው ያስተውላል። ራሷን ጣለች። ምትወደው ቤቷ አስጠላት። ከጎኗ ያለው ባሏ ራቃት። እህቷ ሰላም ነሳቻት። ግን ለማንም ትንፍሽ ሳትል ኑሮ ቀጠለ። ግን ባል ሚስቱን እየራቀ አሁን ፍቅርተ ውስጧ ተቆጥቷል። በዚህ ሁኔታ ሰንብታ በአንድ ቀን ግን ያላሰበችውን ተመለከተች። ሊሊ ላይ ፍቅርተ ከእንቅልፏ ስትነቃ ባሏ ከጎኗ አጣችው።
ተራምዳ ወጥታ ግን ያቀናችው ሊሊ ወደምተኛበት ክፍል ነበር። ጨለማ ነው። በሩን ከፍታ ያየችውን ማመን አቃታት። ውስጧ በንዴት ተቃጠለ። ቀጥታ ወደ ወጥ ቤት አቅንታ ቢላ ይዛ መጣች። ሁለቱ ተኝተዋል። አየቻቸው። ቆማ ተመልሳ ወደ ወጥ ቤት ሄዳ ሁለተኛ ቢላ ይዛ መጣች። በሁለቱም እጇ ስለት ይዛ ወደ ተኙበት ተጠጋች። ከዛ ግን ፍቅርተ ወደ ራሷ የተመለሰችው በቤታቸው ፖሊስ ከደረሰ በኋላ ነው።
እንግዲህ ፖሊስ ሲደርስ ያየው ነገር በጣም አሰቃቂና የሚዘገንን ነገር ነበረ። እንግዲህ ባሏን ቀድማ ነበረ በስለት የወጋችው። የተወጋበት ቦታ ደግሞ የማይሆንና መጥፎ ቦታ ስለነበረ ፖሊሶቹ ከመድረሳቸው በፊት ነበረ ባሏ ቀድሞ የሞተው።
የሚያስገርመው እንግዲህ ባሏን ብዙ ቦታ በስለት ስትወጋው ጨለማ ነው። እሷ ናት ያየቻቸው፣ እነሱ አላዩዋትም። መብራቱን መጀመሪያ አብርታ ከዛ በኋላ አጥፍታ ቆማ አስባ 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 ከዛ በኋላ ነው ሄዳ የወጋቻቸው። እንግዲህ ይሄንን ነገር ስታደርግ መመልከት ያለብን ነገር ምንድነው? በተኛበት ነው ሰውየው፣ ገና ከእንቅልፉ ነው፣ ጨለማ ነው፣ የሚታየው ነገር የለም። እና ወዲያ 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 ደግሞ በጣም መጥፎ ቦታ እንዳልሽው ስለወጋችው እሱ እዛው ጋር ራሱን ሲስት፣ ሊሊ ግን እንትን ሰዓት ነበራት። ምንድነው እነሱ ሁለቱ እየታገሉ እሱን እየወጋችው እሷ ወደ በሩ እየመጣች ነበረ። ስለዚህ ልክ ይሄኛው ሰውዬ ሲወድቅላትና ወደ እሷ ስትዞር ሊሊ ወደ ውጭ እየወጣች ነው። ከዛ ጀርባዋን ሶስት ጊዜ አገኘቻት። ጀርባዋን ሶስት ጊዜ ስታገኛት ግን አምልጣት ወደ መታጠቢያ ቤት ገባች። መታጠቢያ ቤት እንደገባች ሊሊ መጮህ ጀመረች። እየጮኸች ወደ ጎረቤት የሰማው ያኔ ነው አይደል? እየጮኸች እያለ ግን መሀል ላይ ራሷን ስታ ወደቀች። ለምን? ብዙ ደም ይፈሳት ነበር።
የምታደርገውን ማታውቀው ፍቅርተ ፖሊስ ፊት ስትቀርብ ያደረገችውን አልካደችም። ቃሏን በፍቃዷ ሰጠች። ሊሊ ሆስፒታል ናት። ቀዶ ጥገና ተደረገላት። ሁለት ቦታ ከፍተኛ ጉዳት ደርሶባታል። ስትነቃ ታዲያ በተጠየቀችው ሰዓት መልሷ የተፈጠረውን ነገር አላስታውስም ሲሆን አብረው ተኝተው እውነት መሆኑን ለማስረዳት እና ለማሳመን አልተቸገረችም። የገዛ ባሏን የዳንኤልን ስልክ ለፖሊስ ሰጠች። በዛን ዕለት ከሌሊቱ 7:41 ላይ ሊሊ ለዳንኤል የላከችውን መልእክት እንደዚህ ይላል።
አንቺ አትተኝም በዚህ ሰዓት?
በረደኝ፣ እንቅልፍ አልወስድም አለኝ።
የሚለበስ ላምጣልሽ?
ከመጣህማ አትመለስም።
ኧረ ተይ።
ሴትየዋ ተኝታለች አይደል? ታዲያ ቶሎ ትመለሳለካ።
ከነቃችስ?
ኧረ ሰሞኑ መቼ ነቃች?
እና ልምጣ?
አዎና።
እሺ መጣሁ።
መብራት እንዳታበራ ደሞ እንደ ትላንትናው እንዳትወድቅ።
ተይኝ እስኪ፣ ትላንት ተፈጠፈጥኩ።
ነገርኩ፣ ያንተ አሮጊት ከተኛች አትነቃ።
ወሬኛ። በቃ ጠብቂኝ፣ መጣሁ።
እሺ ና፣ ቶሎ ትመለሳለህ።
ፍቅርተ ግን ያን text ነቅታ አንብበዋለች። እሷ ስትነቃ ሰዓቱ ሄዷል። ባሏ እዛው አልጋ ላይ ስልኩን ጥሎ ሄደ። ከፍታ አንብባ ከዛ የፈጸመችውን ተናገረች። ባሏ የተጻጻፈው ከሊሊ ጋር ሲሆን የሊሊ ስልክ መሆኑን ማረጋገጫው ሲም ካርድ በሊሊ ስም የወጣ ሁሌ የምትጠቀምበት ቁጥር መሆኑ ተረጋገጠ። ሊሊ ብዙ ጊዜ ሕክምና ላይ ሰነበተች። ወራቶች አለፉ። ብታገግምና ሙሉ ለሙሉ ስትድን ለሰራችው ወንጀል ከእህቷ ባል ጋር ለፈጸመችው ወንጀል ተጠያቂ ናት። ግን ሊሊ ፍርድ ቤት ለመቆም ቀርቶ ራሷን ለመንከባከብ በማትችልበት ሁኔታ ላይ ናት። ቤት ውስጥ እያስታመማት ያለው ሰው ደግፏት ነው። መታጠቢያ ቤት መሄድ የምትችለው ሊሊ ቤት ውስጥ በአስታማሚ ሕይወቷ ቀጠለ። ፍቅርተ ተፈርዶባት ማረሚያ ቤት ገባች። ባል ዳንኤል ደግሞ ወደ መቃብር ገባ።
ሁሌም እንግዲህ ከታሪኮቻችን መጨረሻ ላይ እያነሳን የምንወያይባቸው ጠቃሚ ምክረ ሀሳቦች አሉ። ከነዚህም ውስጥ ደግሞ የዛሬዎቹ ባለታሪኮቻችን ናቸው። እንግዲህ በጣም የሚያሳዝን ነገር ነው እየተመለከት ነው። ለምሳሌ ይቺ እህት በጣም አምናት ነበረ፣ ትወዳታለች፣ ታናሿ ነች።
እንዳየነውም ስትመጣም በጣም በፍቅር ነው የተቀበለቻት። ለ3 ወር እህቷን መንከባከብ፣ እህቷን ደስተኛ ሆና ማስተናገድ ነበር ሀሳቧ። የተፈጠረው ግን ሌላ ነገር ሆኖ እሷም ወንጀለኛ ሆነች፣ ባሏም ወደ መቃብር፣ ብቻ ብዙ ያልተጠበቁ ነገሮች ሆኑና አንዳንድ ሰዎች እንዲህ ነው በቃ ይክዱናል። ካድ ነው የሚያደርጉን ያለምንም ርህራሄ። የኛ ያልናቸው ሰዎች እንደዚህ አይነት ክህደት ያሳዩናል። ነገር ግን ክህደታቸው ሲጀምር በትንሹ ነው። በጥቃቅን ነገሮች ይከዱናል። ምናልባት እኛ ቀላል ነው ባልነው ነገር ሊሆን ይችላል። በትንንሽ ውሸቶች፣ በትንንሽ ይሄ በሚታዩ ነገሮች የሉም ክህደታቸው የሚጀምረው ያኔ ነው። ነገር ግን ቀስ እያለ እያደገ የሚመጣ ነው። ይቺ ልጅ አሁን ለ3 ወር ነው የመጣችው። 3 ወር በጣም ጥቂት ጊዜ ነው። ለ3 ወር የመጣች ልጅ ግን በዚህ ልክ ከባሏ ጋር እዚህ ሁሉ ደረጃ ላይ ከመድረሷ በፊት ብዙ የሚታዩ ምልክቶች ነበሯት። ይታያል። ሰው ሊክድ ሲል ወይ ሲክድ እኛ ማስተዋል ብንችል ብዙ ምልክቶችን ያሳያል። አንዳንድ ጊዜ የራሳችን ሰዎች ናቸው ብለን ስናስባቸው እህቶቻችንን ሲሆን ወንድሞቻችንን ሲሆን አንዳንድ ነገር ብንጠረጥር እንኳን አይ አይደለም እኛ ምን አይነት ክፉ አስተሳሰብ ነው እያሰብን ያለ ነው ብለን እንተዋቸዋለን። ነገሮችን በአይናችን እያየን አይናችንን እንኳን ማመን አንፈልግም። ወይ በማይሆን አስተሳሰብ አስበን ነው ልክ አይደለንም እያለን ራሳችንን ነው የምናታልለው። እና እንደዚህ አይነት ነገሮች ሲፈጠሩ ለቅድመ ጥንቃቄውም እንደው አንዳንድ ጊዜ አይ አይሆንም ብሎ ከማሰብ ይሆናል ብሎ ማሰብ የተሻለ ነው። ምክንያቱም ነገሮችን ቀድመን እንድንጠነቀቅ ያደርጉናል። እንደዚህ አይነት ሰዎች ያስታውቃሉ። ይሄ በምላሳቸው እንደ በድለው ተበዳይ ነን ለማለት በምላሳቸው ሊሸነግሉን ይሞክራሉ፣ እንደ ተበዳይ ያወራሉ። ነገር ግን አይናችንን ቀና ብሎ የማየት አቅም እንኳን የላቸውም። ምክንያቱም ውሸታቸው አይናቸው ላይ በደንብ ስለሚታይ ማለት ነው። እንደነዚህ አይነት ሰዎችን ቀድመን ነው መጠንቀቅ ያለብን የሚያደርጉትን ነገር። ምክንያቱም ማንም ሰው ከቤተሰብም እኮ ነው የሚጀምረው። ብዙ ሰው ብዙ ነገር የሚሆነው በቤተሰቡ ነው። ብዙ ነገር የሚደርስበት በቤተሰቡ ነው። ስለዚህ የቅርብ እህቴ ወንድም ያለውን ሰው ይጥላ አይደለም፣ አይጠጋ ወይ አያስጠጋ አይደለም። ይሄ የኛ ኑሮ ሲጀመር ሰብሰብ ብለን መኖር ነው። ብዙ ጊዜ ይሄ በሀገራችንም የተለመደው ከባለትዳር ጋር እህት ወንድም መኖሩ ልክ ነው ሳይሆን ልክ አይደለም፣ ግን ይሄ ኑሮ ተለምዷል። ተሰብስቦ መኖርን ለምደናል። አንድ ላይ መኖርን ለምደናል። ያንን ኑሮ ግን እየኖርን እያለ የምናያቸው ልክ ያልሆኑ ምልክቶች ሲኖሩ ራሳችንን ነው ማመን ያለብን። አይምሯችን ይሄ ልክ ነው ብሎ ነው እኛ ራሳችንን አናምንም። ምን አይነት መጥፎ ሀሳብ ነው አይምሮ የሚያስበው ብለን ነው የምንተወው። እንዴት ማለት ራሳችንን ነው የምንወቅሰው። እንደዚህ አይነት ክፉ ነገሮች ወደ አይምሯችን ከመጡ ወዲያው ነው ራሳችንን የምንወቅሰው። እነሱ እንደዚያ አያደርጉም እያለን እያየናቸው እኮ ነው። አይናችን እያየ እንክደዋለን አይናችን። እና እንደዚህ አይነት ነገሮችን አይናችን መካድ የለበትም። በቃ ያየነውን ነገር ማመን መቻል አለብን። የሆነን ነገር ቤታችን ውስጥ አንበሳ እየቀለብን ብናሳድግ ነገ ላይ አንበሳ አንበሳ ነው፣ ባህሪውን አይተውም። በቃ ለራሳችን ይሄ እንዲበላን እያዘጋጀ ነው ማለት ነው። ጥርሱን እያጠነከርንለት ነው፣ መዳፉን በደንብ እያጠነከርንለት ነው፣ እንድንያዝለት እያመቻቸ ነው። መቼ ቀን እንደሚያገኘን እሱም እያሰበ ነው። ስለዚህ እንደዚህ አይነት ሰዎች መጀመሪያ ይሄ ሊበሉን ሲያስቡ ያስታውቃሉ። ይሄ እኛን ለማደን የመጡ ሰዎች ያስታውቃሉ። ቤተሰብም ቢሆን ማንም ማለት አንዳንድ ጊዜ ከራስ በላይ ንፋስ የሚባለው እውነት ነው። እኔ ስኖር ነው ከሌሎች ሰዎች ጋር የምኖረው የማኖረው ምናምን። ስለዚህ እንደዚህ አይነት ነገሮች ሲኖሩ መገደብ መቻል አለብን። እህቴም መታ እህቴ ለእኔ ስለማትሰጠኝ ወይ ደግሞ የማይባት ነገር ልክ ያልሆነ በጣም ልክ ያልሆነ ነገር ከሆነ ቤቴን ከፍቼ እባክሽ ውጪልኝ ነው ማለት ያለብኝ። ምክንያቱም እዚህ ጋር ሌላ የመሰረትኩት ቤተሰብ አለ። ያ ቤተሰብ መበጥበጥ የለበትም። ያ ቤተሰብ ልክ ያልሆነ ነገር ውስጥ መግባት የለበትም። አንዳንድ ጊዜ የአንዳንድ ሰው ቤት በቃ ለምሳሌ ቤት ውስጥ የምትኖሩ በቤታችሁ ውስጥ ስልጣን ያላችሁ ሰዎች አላችሁ። ከዛ ሰው ውጪ መጥቶ እናንተ ላይ ይሄ ባለስልጣን ልሁን የሚል ሰው ካለ አንዳንድ ቤተሰብ ውስጥ እንደዚህ ነው። ካየሽ ባልና ሚስት ልጆች አሉ። የሆነች አክስት ልጅ ትመጣለች። እሷ የቤቱ ተቆጣጣሪ ነች። ማለት ማንም ውልፍት አይልም ከእሷ ቁጥጥር ስር መታ ገዢ ትሆንባቸዋለች ማለት ነው። አንዳንድ ቤተሰብ ውስጥም የሆነ ሰው ይመጣና ያንን ቤት ሊመራ ሊያስተዳድር ይፈልጋል። እኔ ነኝ ይላል።
አያበላም፣ አያጠጣም፣ አይሰራም፣ ግን ፈላጭ ቆራጭ እሱ ይሆናል። እንደዚህ አይነት ነገሮች ቤት ውስጥ መፈጠር የለባቸውም። ሰው በመሰረተው ቤተሰብ ውስጥ ራሱ ነው ኃላፊነት የሚወስደው፣ ራሱ ነው የሚያስተዳድረው። ማንም ጣልቃ ገብቶ እንዲያደርግ እንዲያደርግ ሊለው ስልጣን የለውም። ስለዚህ ሰላማችንን ለማስጠበቅ ስንል ቤታችን የምናስገባቸውን ሰዎች ማወቅ አለብን። ምናልባት ከውጭ መልአክ የነበሩ ሰዎች ከሆኑ ድራማ ሁሌ አይቀጥልም። የሆነ ሰዓት የሚገለጥ ባህሪ አለ። እነሱ ነገሮችን እኛ ጠንቀቅ ብለን እስኪገለጡ መጠበቅ ነው። ያኔ ግን ይሄ በምህረት መተላለፍ የሚባለው ነገር አያስፈልግም። ባህሪ ነዋ። ባህሪ ባህሪ ነው፣ የማይለቅ ባህሪ አለ። ለምሳሌ በጣም ሌባ የሚሰርቅ ሰው እዚህ ጋር የሚያገኘሽውን እስክሪብቶ ይወስዳል፣ እዛ ጋር የሚያስቀምጥሽውን 10 ብር ይወስዳል። ሌባነቱን እያወቅነው አትስረቅ፣ ከዚህ በኋላ አትስረቅ ስላልነው መስረቁን አያቆምም። የቤታችን ዕቃ እንዲጠበቅልን ከፈለግን ያንን ሌባ ከቤታችን ነው እንጂ ማስወጣት ያለብን፣ እሱን እየመከርን አይደለም ማቆየት ያለብን። ምክንያቱም ምክሩ እንኳን የሚሰራ ቢሆን ምክሩ እስኪዋሃደው ድረስ እኛ እናልቃለን። ስለዚህ እንደዚህ አይነት ሰዎችን ህይወታችን ላይ መጥተው በጣም በቃ የማይጠቅም ሰው ሲሆኑ፣ በሽታ ሲሆኑብን እነዚህ አይነት ሰዎችን ቀደም ብለን ነው ከህይወታችን ከቤታችን ማስወጣት ያለብን። መታለል ደግሞ የሌለብን ምንድን ነው? በጣም በቃ ሰው መታለል የሌለበት ባዳ አይደለም ገብቶ ይሄን ነገር የሚያደርገው፣ በቃ የኛ ያልናቸው ሰዎች ናቸው። እነሱን ሰዎች ይበልጥ እንጠንቀቅ ይባል የለ፣ ይሄ ከወዳጅ ስንት ሜትር ከጠላት ስንት ሜትር ራቅ የሚባል ነገር አለና እንደዚህ አይነት ነገሮችን ነው መጠንቀቅ ያለብን። ምክንያቱም የኛ ያልናቸው ሰዎች፣ የቅርብ ያልናቸው ሰዎች ናቸው ቤት ውስጥ መጥተው አስጠግተናቸው ልክ እንደዚህ ባለ ታሪካችን ቤታችንን ልባችንን ከፍተን አስገብተናቸው ህይወታችንን በጥብጠው የሚወጡት እንደነሱ አይነት ሰዎች ስለሆኑ ከቅርብ ሰዎቻችን መጠንቀቅ መቻል አለብን።
ሌላው እንግዲህ የሴትንና የወንድን ተፈጥሮ ስንረዳ፣ አንድ ሰው ለአቅመ አዳም ደረሰ፣ ትልቅ ሰው ሆነ ስንል የሴትና የወንድን ተፈጥሮ የምንረዳው ነገር አለ። የሴትና የወንድን ተፈጥሮ ስንረዳ ወይንም ደግሞ በሴትና በወንድ መካከል ያለ ግንኙነትን ስንረዳ ምናልባት እኔና አንቺ ማውራት ልናፍር እንችላለን፣ ወይንም ለሌሎች ሰዎች ልናፍር እንችላለን። ለራሳችን ግን አንክደውም። ለራሳችን ግን understand ማድረግና እውነትን መቀበል ያለብን ነገር አለ። ሁለት በስጋ ያልተገናኙ ሰዎች፣ አንዳንዴ በስጋ የሚገጥመን ጊዜ አለ። ግን በደምና በስጋ ምንም ያልተዛመዱ ሰዎች ወይንም ደግሞ እህት፣ ወንድም፣ የአክስት ልጅ ምናምን ምንም ነገር ያልሆኑ ሰዎችን ባልንና የሚስትን ዘመድ፣ ለዛውም ደግሞ አንዳንድ ልጆች ማለት በጣም ከሚስትየው በእድሜ ታንሳለች፣ ወጣት ልጅ፣ vibrant የሆነ energy ያላት ልጅ፣ ቤት ውስጥ እንደ ዛሬ ባል ታሪካችን ማለት የምትለብሰው ነገር፣ የምታረጋቸው ነገሮች፣ አንዳንድ ልጆች በጣም ወጣ ያሉ ናቸው። ከፍተው የሚያዩት ፊልም ምናምን፣ እነዚህ ነገሮች ሁሉ ያ ባል ጨዋ ባል፣ ጥሩ ባል፣ መልካም ባል ቢሆን እንኳን ያላሰበውን ነገር እንዲያስበው ያደርጋሉ። ይሄ መጀመሪያ የምንክደው እራሳችን ነን። ሚስት መጀመሪያ የምትክደው ራሷን ነው። እንዴት አድርጋ ነው የምትክደው? No, no, no፣ የለም፣ exist አያደርግም እንዲህ አይነት ነገር። እህቴ እንደዚህ ውስጥ አትገባም፣ የአክስቴ ልጅ እንደዚህ አይነት ነገር ውስጥ አትገባም፣ የአጎቴ ልጅ እንዲህ አይነት ነገር ውስጥ አትገባም። ስለዚህ ባሌ ጨዋ ነው፣ ባሌ እንደዚህ ያደርጋል ብላ ነው የምታስበው። ወይ boyfriend ከሆነም ፍቅረኛዬ እንደዚህ አያደርግም፣ boyfriend ኤ እንደዚህ አይነት ነገር ውስጥ የለም ብላ በማሰብ ትክደዋለች ጭንቅላቷ ላይ። አጠገቧ ትልቅ ሰው ስለሌለ ነው። አይተሽ ከሆነ ትላልቅ ሰዎች እንደዚህ አይነት ነገርን አይክዱትም። ትላልቅ ሰዎች በጣም ጠንቃቆች ናቸው እና ልጆቻቸውን ይመክራሉ፣ ልጆቻቸውን ይገስጻሉ። አንዳንድ ትልቅ ሰው ደግሞ ለስሙ ነው ትልቅ የሆነው እንጂ እንደ ትልቅ ደግሞ አያስብም። እኔ ሰዎች ቤት ሄጄ በዚህ ነገር ተከራክሬ አውቃለሁ። ማለት ወይንም ደግሞ በሰው ሕይወት ውስጥ ገብቼ ለምን ብዬ አውቃለሁ። ልክ እንደዛ ስላቸው ግን ሰዎቹ ሀሳቤን በጣም ተቃወሙት። እንዴት እንደዚህ ታስቢያለሽ ምናምን፣ ማለት የሆነች ከሚስትየው በጣም የምታንስ ልጅ፣ የሚስትየው ዘመድ የሆነች ልጅ፣ ምንም ነገር ማለት ይሄ አለ አይደለ፣ ባልየውን በደንብ ልታሳስት የምትችል ልጅ እና ባልየውን ትታ ወደ ሌላ ሀገር ልትሄድ ዝም፣ እናትየው ምንም አላለችም፣ አባትየው ምንም አላለም። ሁሉም ሰው ተቀብሎታል። ይሄን ታሪክ እኔ ሳቅ ወይንም ደግሞ ስለዚህ ነገር ስናወራ ለምን እንደዚህ ታደርጊያለሽ ስላት እሷ መጀመሪያ በጣም ነው የገሰጸችኝ። እኔ ሀሳቤ ልክ እንዳልሆነ፣ ክፋት እንዳሰብኩኝ ነገር፣ በኋላ አድራ ውላ ግን ልክ ነው። እንደውም ቃሉን አልረሳውም። እሳትና ጭድ አብሮ አይቀመጥም አለች እናቷ። ሰው ምንድን ነው ይሄን እናቷ ነበረች ማሰብ የነበረባት።
ይሄ የትልቅ ሰው ሀሳብ ነው። ትላልቅ ሰዎች ይጠነቀቃሉ። እኛ የማንጠነቀቅበት ምክንያት ሀሳቡ ጠፍቶን አይደለም፣ ወይ ደግሞ ይሄንን ነገር ለማሰብ ተስኖን አይደለም፣ ደግ ስለሆንን ነው። ትላልቆቹ ሰዎች ግን experience አላቸው፣ ከህይወት ነው የተማሩት። ስለዚህ መረዳት የሴትና የወንድን ተፈጥሮ መረዳት ከቻልን በተለይ በተለይ ጥንቃቄ ማድረግ ያለብን ሴቶች ነን። ቤት ውስጥ ባል ባለበት ቤት ውስጥ እንዲህ አይነት ነገሮችን እንዲያንዣብቡ ማድረግ ማለት ተሳሳቱ ብሎ በር መክፈት ነው። ለምሳሌ እኮ ጤና ጥበቃ ብንሄድ እኮ በሽታን የሚከላከለው መጀመሪያ በሽታው ከመፈጠሩ በፊት አንድ በሽታ አንድ ወረርሽኝ ከመምጣቱ በፊት መከላከል ነው የሚያደርገው እንጂ ወረርሽኙ ከመጣ በኋላ ከባድ ነው የሚሆነው። በሽታ እንዳይመጣ ነው መጀመሪያ ጥንቃቄ የሚደረገው። ሰው ምንድነው የሚያደርጉት? ያንን ወረርሽኝ ያንን ነገር እንዳይመጣ ቀድሞ ብዙ ጥንቃቄ ያደርጋሉ፣ በራሳቸው አሰራር ልምድ ማለት ነው። ይሄ ነገርም የትዳር በሽታ ነው፣ የህይወት በሽታ ነው፣ የበረከታችን በሽታ ነው፣ የቤተሰባችን ሁሉ የሚገባ ትልቅ በሽታ ስለሚሆንብን ያ በሽታ ከመምጣቱ በፊት እንከላከለዋለን። ይሄ ብልጠት ነው፣ ይሄ ጤንነት ነው። ብዙ ብዙ እህቶቻችን በዚህ ልባቸው ተሰብሯል። ከእህቷ እህቷና ባሏ ልጅ የወለዱ አለች፣ የአክስቷ ልጅ፣ የተለያየ ፕሮግራም ሰርተን እናውቃለን እኛ ስለ ህይወት ላይ። እና እንደነዚህ አይነት ታሪኮችን ተመልክተን የምንረዳው ነገር ሰው መጀመሪያ ማድረግ ያለበት ነገር ቤት ውስጥ እንዲህ አይነት environment create ማድረግ የለብንም። እንደ ሴት ልጅ ብልጥ መሆን አለብን። ማስተዋል መቻል አለብን። እኛ የምናምነው እኛ የምናውቀው እርግጠኛ ሆነ መናገር የምንችለው ስለ ራሳችን ብቻ ነው፣ ስለ ነፍሳችን፣ ስለ ህይወታችን ብቻ። የሆኑ ሰዎች ግን እንዲሳሳቱ እንደዚህ ብለን መድረኩን ከፍተንላቸው ይሳሳታሉ አይሳሳቱም ብሎ ማየት ሞኝነት ነው። በማስተዋል መረማመድ አለብን ካልን ህይወታችንን በብልጠት የምንሄድ ከሆነ፣ ቅንነት እንዳለ ሆኖ ግን ደግሞ ንቁ ሆነን ህይወታችንን የምንመራ ከሆነ የምናደርገው ነገር ሊመጣ የሚችሉ ችግሮችን እንከላከላለን። ከነዚህ መካከል አንዱ ደግሞ ማለት ባለትዳር ወንድን የሚያሳስቱ ሴቶችን ቤት ውስጥ አለማምጣት ነው። በምንም አይነት መንገድ ማለት ይሄንን ጸጋ ሴት ልጅ አላት፣ ይሄንን ማስተዋል ሴት ልጅ አላት። ስለዚህ ሊያሳስት የሚችሉ ነገሮችን በጠቅላላ ቁርጥ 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 እያደረገች ማስተካከል ነው። ሊያሳስቱ የሚችሉ ሰዓቶች አሉ። ሰዓት ማለት ቤት ውስጥ እሷ ሳትኖር ያ ሰው እንግዳ ሆኖ የመጣው ሰው እንዲኖር ወይንም ደግሞ ሌላ ሶስተኛ ወገን ሴት እንዲኖር ይሄንን ማድረግ ለሴት ልጅ የብልጠት ስራ ነው እንጂ የተጠራጣሪነት ወይ ደግሞ ክፉ ነገር አሳቢነት አይደለም። የጎበዝ የብልህ ሴት ስራ ነው። በማስተዋል ነው ሴት ልጅ ይሄን ነገር መረማመድ ያለባት። በተለይ በውጭ ሀገር የሚኖሩ እህቶቻችን ስንቶቹ ናቸው በዚህ ህይወታቸው የተበላሹ? ስንቶቹ ናቸው በዚህ ህይወታቸውን ያጡ? የሚወዱትን ትዳራቸውን ያጡ ስንት ሴቶች ናቸው? እንግዳ ብለው የአክስት ልጅ ያጎት ልጅ ይባልና ከኢትዮጵያ በሆነ እድል አግኝታ ሴቷ ትሄዳለች፣ ከዚህ ቤቷ ትገባለች። እኔ በጣም ብዙ ሰው አውቃለሁ እንደዛ። ቤቷ ከገባች በኋላ ዘመዷ ነች፣ ከባሏ ታረግዛለች ወይ ከባሏ ጋር የሆነ ነገር ያደረጉ ይገኛሉ። እና የበርካታ ሴቶች እህቶቻችን ህይወት ተበላሽቷል በዚህ ምክንያት። በደግነት በማመን ባልና ሚስት የተለያየ የስራ ሰዓት ነው ያላቸው። ሚስት ስትገባ ወደ ቤት፣ ባል ወደ ስራ ይሄዳል። ቤት ውስጥ እንግዳ ሆና የመጣችው ልጅ የ green card መውሰጃ፣ social security number፣ በተለይ አሜሪካን ሀገር መውሰጃ ጊዜ ምናምን ላይ ቤት ውስጥ ቁጭ ማለት ግዴታዋ ነው። Process ዋ ወይንም ደግሞ ነገሮቿ እስኪስተካከሉ ድረስ ወራቶች ትቀመጣለች። በዛ ሰዓት ሚስትየው ወደ ስራ ስትሄድ በግላጭ ሜዳው ክፍት ሆኖላቸው ባልየውና ልጅቷ ይገናኛሉ። ይሄ የሞኝ ስራ አይደረግም። የፈለገ ገንዘብ ይውጣ፣ ለፈለገ ሰዓት ይሁን ምን ይሁን፣ ከተቸገረን ከተቸገረን roommate አድርገን የሆነ ቦታ ማስቀመጥ ነው እንጂ እንደዚህ አይነት ነገር መፍቀድ የለብንም። ይሄ የፍቅር መግለጫ ሳይሆን ትዳርን ለመጠበቅ የሚወጣ ገንዘብ ነው። ትዳሩን protect ለማድረግ፣ ከአደጋ ከበሽታ ለመከላከል ስንል የምናደርገው ነገር ነው።
ሌላው ደግሞ ምንድነው፣ ብዙ ጊዜ ትዳር ሰው ይመሰርታል፣ ልጆች ይወልዳል። ትዳር ሲመሰርት አንድን ሴት እወድሻለሁ ብሎ ከእሷ ጋር ለመኖር፣ ከእሷ ጋር ቀሪ ዘመኑን ለማሳለፍ፣ ሴቷም እንደዚሁ የምትፈልገውን ወይ የሚፈልገውን ነገር ከእሷ ልታገኝ ሊያገኝ ከእሱ ልታገኝ ነው። ትዳር የሁለት ሰው ይሄ ክቡር ክቡር የሆነ ጥምረት ነው። ከዛ ውጪ በጣም ብዙ ሰዎች ከሌሎች ሰዎች ጋር ይሄዳሉ። ይሄ ነገር ከመለመዱ የተነሳ በቃ ኧረ የማያደርግ የለም እስከመባል ድረስ ደርሷል።
እና ዘመናዊነት እንደ ዘመናዊነት እየተቆጠረ ይሁን ወይ ምን ይሁን በማይገባኝ ሁኔታ እንደዚህ አይነት ነገር ውስጥ ትዳር ውስጥ ያለን አንድ ሰው ጓደኞቹ መሀል እሱ ታማኝ ከሆነ ወይ ደግሞ እሱ በጊዜ ወደ ቤቱ የሚገባ ከሆነ፣ ሌላ ሴት ከትዳር ውጭ ከሌለው እንደ ሞኝ ይቆጠራል። እንደ ጅል የሚቆጠርበት ጊዜ ላይ ያለ ነው። እንደ ፋራ ይቆጠራል። ትዳሩን ልጆቹን ብሎ ቤቱ ቤቱ ስላለ ያ ሰው እንደ ሞኝ ይቆጠራል። በዛው እንትን ግን የሆነ ሰዓት ደግሞ በጣም ይከበራል። ማለት ይሄ የማይደፈሩ ነገሮችን እሱ ጋር አይወሩም ወይ ደግሞ የማይደረጉ ነገሮችን እንትን አይልም። ራሱን በዚህ መንገድ ካስለመደ ማለት ነው። አንድ ሰው ራሱን በስነ ስርዓት መኖር ካስለመደ በጣም ልክ ያልሆኑ ጓደኞች እንኳን ቢኖሩት እሱን እንዴት እንደዚህ ታደርጋለህ፣ ለምንድን ነው አንተ እንደዚህ ሆንከው ብለው የመናገር ድፍረት አይኖራቸውም። ወይ ደግሞ እና ከኛ ጋር በቃ ሌላ ሴት ጋር እንሂድ ምናምን ማለት ድፍረት አይኖራቸውም። መጀመሪያ ቢሳፈጡት እንኳን የእሱ አቋም ምን አይነት እንደሆነ ካወቁ በኋላ ቀጥሎ እንደዛ አይሉ። ግን ብዙ ጊዜ ካየሽ በራሳችንም ሕይወት ገጥሞ ሊሆን ይችላል። ባለትዳር የሆኑ ሰዎች ያልጠበቅናቸው ሚስቶቻቸው ፊት የሚንቀጠቀጡ ሰዎች ሌላ ቦታ ሄደው የማይገባ ነገርን ሲያደርጉ እናያለን። ልክ ያልሆነ ነገርን ሲያደርጉ እናያለን። ምናልባት እነዛ ሰዎች ዛሬ ነገ ላይታዩ ይችላሉ፣ ከነገ ወዲያ ላይታዩ ይችላል። የሆነ ጊዜ ግን ህይወታቸውን፣ ትዳራቸውን፣ ልጆቻቸውን የሚያጡበት ነገር እሱ ሊሆን ይችላል። ሰው ትዳር መስርቶ ከልጆቹ ጋር ሲኖር ቤቱ ገብቶ እንዳባወራ ተከብሮ ልጆቹ ስመውት ከልጆቹ ጋር መኖር ያ ትልቅ እና የተከበረ በቃ በፈጣሪ ዘንድ የተወደደ የተሰጠው ትልቅ ነገር ነው። ያንን ነገር ሲያጣው ሞገሱም አብሮ ይጠፋል። ከዛ በኋላ በክብር የምትንከባከበው ሚስት አይኖረውም። አቅፈው የሚስሙት ልጆች አይኖሩትም። ይሄ ከዛ በኋላ ህይወቱ ይበላሻል። አንዲትም ሴት እንደዚህ አይነት ሁኔታ ውስጥ ከገባች በኋላ ከዛ በኋላ ያች ሴት እየተከበረች አይደለችም። እንደዚህ አይነት የማይገቡ ነገሮችን ስታደርግ ስትገኝ ማለት ነው። ሰው ቅድሚያ የሚያከብረው ራሱን ነው። ራሱን ሲያከብር፣ ለራሱ ቦታ ሲሰጥ፣ የራሱን ሰውነት ሲያከብር የራሱን ሰውነት አያስደፍርም። ሰው ይሄ ሄደው ሌላ ቦታ ሲማግጥ ሴትም ሆነች ወንድ ሰውነቷን እኔ የምትለውን ማንነቷን ይሄ ገላዋን ነው የምታቆሽሸው፣ ወንዱም እኔ የሚለው ማንነቱን ነው የሚያቆሽሸው። እና ይሄ የወረደ የዘቀጠ አስተሳሰብ ነው። እንደዚህ አይነት ነገር እንደ ዘመናዊነት ሊታይ አይገባም። ወንድ ልጅ ባለትዳር ከሆነ በኋላ ሄዶ ከሌላ ሴት ጋር ቺት ካላደረገ ፋራ የሚባልበት ነገር ሊኖር አይገባም። ብዙ ጊዜ እኔ አሁን ብዙ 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 ባለትዳሮች የማይገቡ ነገሮችን ሲያደርጉ እናያለን። ሚስቶቻቸው ይሄን ነገር አያውቁም። አካባቢ ላይ ያለውን ነገር በጣም ይጠነቀቅና ከዛ ሲወጣ ግን ሌላ ሰው ነው። እና መለመድ የለበትም። ቺት መደረግ መለመድ የለበትም። ይሄ እንደ ዘመናዊነት የሚታይ ነገር አይደለም። በጣም አስነዋሪ፣ አጸያፊ፣ የማያከብር፣ የሚያዋርድ ነገር ነው። ምናልባት አንድ ነገር እስኪገለጥ ድረስ ምንም ላይሆን ይችላል። ልክ ማንነቱ ከታወቀ በኋላ ግን ሰውም የሆነ ሰው የሚያከብረው ውርድ ይልበታል። አንድ የምናውቀው ወይ በ10 20 ዓመት በትዳር የቆየ ወይ 15 ዓመት በትዳር የቆየ ሰው ትዳሩን አክባሪ ምናምን ሆኖ ካወቅነው ከሩቅ የምናውቀው ሰው እንኳ ቢሆን እናከብረዋለን። የሆነ ሰዓት ላይ እንደዚህ እኮ አደረገ ቢባልና ብንሰማ ያ የሰጠነው ቦታ ሁሉ ወርዶ ስናየው እንኳን ኩምሽሽ ይልብናል። ሰው ማንነቱ ላይ በገነባው ነገር ነው ሰው የሚያከብረው። ከኛ ጋር የማይደራረስ እንኳ ሰው ባይሆን ከሩቅ ስናየው ይሄ ሰው እኮ ብለን እናከብረዋለን። እኛ ላይ ይከብዳል፣ አይናችን ላይ አይምሯችን ላይ ይከብዳል። መልካም ሰው ነው፣ ትዳሩን አክባሪ ነው እንላለን። ልክ ሌላ ነገር ስንሰማስ ያ ምክንያቱም ሰው እይታው የሚቀየረው እዚህ ጋር ያለው ነገር ሲቀየር ነው። እዚህ ጋር ጥሩ አድርገን የሳልነው ሰው በጥሩ አይናችን እናየዋለን። ልክ ሲቀየርብን እንንቀዋለን። ሰው ራሱን ካስናቀ ይናቃል፣ ራሱን ካስከበረ ደግሞ ይከበራል። ስለዚህ ትዳር ላይ በጣም ታማኝ መሆን ነው ሰው ያለበት። ይሄ ሞኝነት ወይ ፋራነት አይደለም። ባል በጊዜ ወደ ቤቱ ሲገባ ሞኝ ስለሆነ አይደለም። ትዳሩን ስላከበረ ሞኝ ስለሆነ አይደለም። ከሚስቱ ጋር ተግባብቶ ለሚስቱ ሚስቱን አክብሮ ባሏን አክብራ ስለኖረች ያቺ ሴት ሞኝ ወይም ደግሞ ያመለጣት ነገር አለ ማለት አይደለም። ራሳችንን የምናከብረው ራሳችንን፣ ሰውም የሚያከብረን እኛ ራሳችንን ባከበርን ጊዜ ነው።
ሌላው እንግዲህ እዚህ ጋር የምንመለከተው ደግሞ በጣም ትልቅ ነገር ምንድን ነው? ባለታሪካችን ሚስትየው ትልቅ ክህደት የተፈጸመባት በገዛ እህቷ ነው። ወንጀል ሰርታለች።
ለዛም እንግዲህ ህይወቷን አጥታለች በሚባል ደረጃ ባሏን አጥታለች፣ ትዳሯን አጥታለች፣ የራሷን ህይወት አጥታለች። ብዙ damage ነው የመጣው። ግን የመጀመሪያው ነገር በእህቷ ክህደት ነው። በጣም በሚያሳዝን ሁኔታ በርካታ ሰዎች በገዛ ቤተሰባቸው ብዙ ተከድተዋል። በጣም ብዙ ጉዳት በገዛ ቤተሰባችን የደረሰብን ሰዎች ብዙ ነን። ብዙ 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 ነን። ቁጥራችን ከ10 ሰው አንድ ሰው ነው፣ ከአምስት ሰው አንድ ሰው ነው። እንግዲህ ጥናት ተደርጎ ነው የሚታወቀው። ግን በጣም በርካታ ቤት አለ፣ በርካታ ጉዳት አለ በየቤቱ ስንል ታዲያ የሚያስገርመው ነገር አንዱና ትልቁ ችግር የሚሆነው አንድ ሰው በቤተሰቡ ከተበደለ በኋላ የመጀመሪያው ነገር እንግዲህ ውስጡ ነው የሚጎዳው አይደል? ትልቅ ህመም ነው ያ የስሜት መጎዳት፣ በጣም emotional የምንሆነው ነገር ውስጣችን ሲብሰለሰል ምናምን የሆነ ቦታችን እኮ ታሞ የሆነ ነገራችንን አሞን ሆስፒታል ስንሄድ መድኃኒት ይሰጠናል። ይሄ ግን መድኃኒት ሳናገኝለት የምንታመመው ነገር ነው። ምን እንዳመመን እራሱ አናውቅም። ስሜታችን ነው አይታመመው። በጣም ነው የሚጎዳው። በቤተሰብ መከዳት፣ በቤተሰብ መጠላት፣ በቤተሰብ መወቀስ፣ የኔ ያልሹ ስጋዬ ነው ብለሽ የምታውቂው ሰው በዛ ምክንያት ጥቃት ሲደርስብን ጥቃት አይመስለንም። እንደውም የራሳችን ጥፋት ነው የሚመስለን እስከተወሰነ ጊዜ ድረስ እስክናውቅ ድረስ በጣም በዚህ የተሸወድንና አመታት ኖረን የገባን ሰዎች አለን። እኔ አንዷ ነኝ። ስጋ ሆነ አልሆነ ምን ሆነ አልሆነ አንድ ሰው አጠገባችን መቀመጥ ያለበት ሰው ሲሆን ብቻ ነው። በርካታ ተመልካቾችም በርካታ ወንድሞቻችን እህቶቻችን በዚህ ውስጥ መታለል የሌለባቸው ነገር አለ። ቤተሰብ ስጋ ያልነው ሰው ሲጎዳን፣ advantage ሲወስድብን፣ ሲከዳን፣ ማንነታችንን ሳያከብር ሲቀር፣ ጎዳና ላይ ተከብረን ቤት ውስጥ ስንዋረድ ራሳችንን ካገኘ ነው በየጎዳናው በየሰው ዘንድ የምንወደድ ሰዎች ሆነን ግን ልክ ቤተሰብ ጋር ስንደርስ እንዲያንቋሽሹን ከሆነ ራሳችንን ማመን ማለት ራሳችንን ውስጣችንን መቀበል አለብን። መካድ የለብንም። እነዛ ሰዎች ያንን የሚያደርጉበት ምክንያት የራሳቸው ምክንያት አላቸው፣ ግን intention ኣቸው ግን positive አይደለም። ስለዚህ መረዳት ያለብን ነገር አንድ ሰው ቤተሰቡ ላይ ክህደት ከተፈጸመበት ወይንም የጠቀስናቸው ነገሮች ከደረሱበት የተሰማው ስሜት ትክክል ነው። ስሜቱን ነው ማመን ያለበት። የሚወድ ቤተሰብ፣ የሚያከብር ቤተሰብ፣ ለልጁ value የሚሰጥ ቤተሰብ እህት ወንድም ሊሆን ይችላል። ያንን ልጅ ወይንም ደግሞ የዛ ቤተሰብ ልጅ ከሆንኩኝ እኔን ስሜቴን የሚጎዳ ነገር አያደርጉም። ያ ማለት ጤነኛ ቤተሰብ ነው ማለት ነው። ጤነኛ ያልሆነ ቤተሰብስ ስሜቴን እንዲጎዳ ያደርጋሉ፣ ውስጤ እንዲያዝን ያደርጋሉ፣ ይደጋገማል። ከጤነኛ ቤተሰብ የመጣ ሰው ቤተሰቡ ጋር እየሮጠ ነው የሚሄደው። ከሰላማዊ ቤተሰብ ውስጥ፣ በፍቅር ከታነጸ ቤተሰብ ውስጥ፣ አይምሮ የሚሰራ እናትና አባት ያነጸው ቤተሰብ ውስጥ የመጣ ቤተሰብ ወደዛ ቤት ስትሄጂ ፈልገሽ ነው የምትሄጂው፣ ደስ እያለሽ ነው የምትሄጂው፣ ናፍቀሽ ነው የምትሄጂው። በዛ ላይ ደግሞ ለማግኘት ለህብረቱ አስተዋጽኦ አድርገሽ ዋጋ ከፍለሽ ስራሽን ልጆችሽን ምናምን ዋጋ ተከፍሎ ነው የሚኬደው። ይሄ እንደዚህ አይነት ቤተሰብ ያለው ሰው በጣም እድለኛ ነው። በጣም ያስቀናኛል እንደዚህ አይነት ሰው። ፈጣሪን በጣም ማመስገን አለበት። Foundation ኑ ተሰርቷል። Foundation ኑ positive ነው። የሚኖርለት ሌላ ትልቅ ነገር በረከት አለው ማለት ነው። ከእንደዚህ አይነት ቤተሰብ ደግሞ ያልተፈጠርን ሰዎች አለ። በግድ ነይ ተብለሽ ወይንም ደግሞ በግድ ሰው መሄድ ኖሮበት እፍ እንደው እዛ ቤት እያለ ሄዱ አድጌ ከዚህ ቤት መቼ ነው መውጣው እያለ ያደገ። ይሄ በጣም ትልቁ ነገር የቤቱ አስተዳዳሪዎች ባልና ሚስት ናቸው ከሳሪዎች። ትልቅ credit የምሰጠው ግን እኔ ለሴቷ ነው። ወንድ ወይንም ባል አያገባውም ሳይሆን ትልቅ ቦታ ሰጠዋለሁ ለሴቷ። ምክንያቱም በልጆች አስተዳደግ ላይ ትልቅ ኃላፊነት እኔ የሴት ነው ብዬ ስለማምን፣ አባት አያገባውም አይደለም፣ ግን ወደድንም ጠላንም በምድር ለዚህ ነው ፈጣሪ እርግዝና ለሴት የሰጠው ብዬ ነው ማምነው። የኔ እምነት ነው ያ። እናት ባትሆን ኖሮ የበለጠ ኃላፊነት ያለባት እርግዝና ለወንድ ይሰጥ ነበር። ፈጣሪ ፈልጎ መርጦ ከፍጥረት ሁሉ ለሴት እርግዝናን የሰጠበት ምክንያት ያ ነው። ታዲያ እዚህ ጋር ምንድን ነው የምንመለከተው? ከትክክለኛ ካልሆነ፣ መሰረቱ ከተናጋ፣ ፍቅርን መሰረት ያላደረገ፣ አመለካከቱ ከተዛባ ቤተሰብ ከመጣን እራሳችንን መካድ የለብንም። ምንድን ነው የምናደርገው? ከኋላ ያለው ቤተሰብ መልካም አይደለም አይደል? መዝጋት ነው ያለብን። ከዚህ በኋላ ወደፊት ወዳለው ቤተሰብ መሄድ ነው ያለብን። አለበለዚያስ እየተገደድን የምንሄድ ከሆነ፣ እየተገደድን ገንዘብ አምጡ የምንባል ከሆነ፣ እየተገደድን ጊዜያችሁን ስጡኝ የምንባል ከሆነ፣ እየተገደድን ውስጣችን እያወቀው በቃ እዛ ቤት ደርሰን ስንመለስ የሆነ ራሳችንን እምም እስኪያረገን ድረስ የሚደብረን ስሜት ካለው፣ እንደዛ እየሆንን የምንሄድ ከሆነ የራሳችንንም የልጆቻችንን የቤተሰባችንን የባል የሚስት የተለያየ ሰውን በረከት እንበላለን። በዘመናችን ፈጣሪ የሰጠንን መልካም እድል ሁሉ እናበላሻለን። ለምን? Foundation ኣችን wrong ነው። Foundation ኣችን wrong ነው ስንል የኛ ቤተሰብ ማለት አሁን የቆምንበት የምንመሰርተው ነው። የምንኖረው ቤት ውስጥ ያለው ሰው ነው ቤተሰባችን እንጂ ከኋላ ጥለን የመጣ ነው ነው። መልካም ከሆነ በመልካምነቱ እንይዘዋለን። መልካም ካልሆነ ግን መልካም አይደለም ብሎ ማመን መልካም ነው። መልካም ካልሆነ በኋላ ከተቀበልን በኋላ ውስጣችን የሚደረገው ነገር ትክክል እንዳልሆነ ካወቅን በኋላ ወደፊት እንራመዳለን። የዛሬ ባለ ታሪካችን ትልቁ ስህተቷ እሱ ነው። የእህቷን ምንነት አይታለች፣ ምልክቶቿን አይታለች ምናምን፣ ግን እህቴ ናት ብላ ስላመነች እርምጃ አልወሰደችም። የመጀመሪያ ቀን ተገላልጣ ምናምን ያየቻት ጊዜ ነበረ። እዚህ ቤት ውስጥ መኖር አትችይም ብላ ማስወጣት የነበረባት። እቃ መሰብሰቢያ ጊዜ ሁላ አልሰጥም። እኔ ብሆን ራሴ ሰብስብ ስብስብ አድርጌ ቻው ነበር የምለው። ምክንያቱም ከህይወታችን የሚበልጥ ነገር የለም። ለህይወታችን ምን ያህል ዋጋ ከፍለናል። ስናድግ፣ ስንማር፣ ስንሰራ ቤታችንን እንዴ ሰው እኮ ብዙ ደክሞ እኮ ነው ቤት ውስጥ እቃ የሚኖረው። ብዙ ደክሞ እኮ ነው ለቤቱ እቃ አዘጋጅቶ ህይወቱን ገንብቶ 24 ሰዓቱን ተጠቅሞ እኮ ብዙ ለፍቷል። ይሄን የምናከብረውን ህይወታችንን ታዲያ ለምን ብለን ነው ማሰብ የተሳነውን መጥቶ ቤታችንን የሚበጠብጠው? በማስተዋል መረማመድ መቻል አለብን።
ውድ የስለ ሕይወት ተመልካቾች፣ አንዳንዴ ራሳችንን መቆጣጠርን ወደማንችልበት የንዴት ስሜት ውስጥ ገብተን ወንጀል እንዳንፈጽም በጥንቃቄ መራመድና ሕይወታችንን መምራት እንዳለብን በዛሬው ታሪካችን ተመልክተናል። ስለዚህ ብልህ ሰው ይማራል እንዲሉ ከሚያበሳጨንና ከሚያናድደን እንራቅ እያልን የዛሬን አበቃን።
እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው በአድራሻችን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ ቸር እንሰንብት።